ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? በትላንትናው ዕለት ስለ ሀላባ ቁሊቶ ወረዳ ላይ በተፈጠረ ችግር ዘገባ መዘገባችን ይታወሳል። በዛ ዘገባ ላይ ተንተርሶ አዲስ የቪዲዮ ማስረጃ ይዘንላችሁ ቀርበናል። የቪዲዮ ማስረጃውን እንድትከታተሉት እንጋብዛለን።
ነስሩ ማን? ነስሩ አብደላ። የት ሰፈር ነው የተመታው? በርበሬ ተራ መስጂዱ ማለት ነው። ምን ስታደርግ? በር ስትዘጋ እጅ ላይ ተተኮሰ። ሌላ ሰው አለ አጠገብህ? አልመቱም ሌላውን? አይዞህ አይዞህ። የተሰበረ መስታወት አለ። ይሄ አዲስ ነው። ይሄ አዲስ ነው። የመጀመሪያው የቱ ነው?
እውነታው በቪዲዮ እንዳያችሁት ነው። በሀላባ ከተማ ጥምቀት የሚያከብሩ ጥቂት ጽንፈኞች ምዕመናን ላይ ጉዳት ማድረሳቸው ተገልጿል። በሀላባ ዞን ሀላባ ቁሊቶ ከተማ ጥምቀት የሚያከብሩ ጽንፈኞች ምዕመናን ላይ ጉዳት ማድረሳቸው ተገለጸ። በከተማው ዋና መስጅድ በሆነው ኑር መስጅድ በር ላይ በሰላት ላይ ያለውን የመስጅዱን ምዕመን በሚያወኩ መልኩ ሆን ብለው በመቆም በሞንታርቦ ሲረብሹ የነበረ ሲሆን፣ በዚህ በተፈጠረው አለመግባባትም መስጅዱ ላይ ድንጋይ ከመወርወር ጀምሮ ምዕመናንን እስከ መደብደብ የደረሰ አሳፋሪ ተግባርን ፈጽመዋል። በድርጊቱ የተጎዱ ሙስሊሞችና የጸጥታ አካላት ወደ ሕክምና ቦታ የተወሰዱ ሲሆን፣ ረብሻውም በጸጥታ ኃይሉ ሊረጋጋ ችሏል። ከቅርብ ጊዜያት ወዲህ በጥምቀት ሰሞን ጥቂት አክራሪ ጽንፈኞች መሰል የመተኮስ ተግባር የመፈጸማቸው ጉዳይ እንግዳ እየሆነባቸው እንዳለ የአካባቢው ሙስሊም ማህበረሰብ የገለጹልን ሲሆን፣ በዚህ መልኩ እያቀጠቀጡ ያሉት ሃይማኖታዊ ጽንፈኞች በጊዜ ሊገቱ እንደሚገባ በአመክሮ ገልጸዋል። ወደ ሌላ የውጭ መረጃ ስንሸጋገር ዶናልድ ትራምፕ ከዋይት ሀውስ ለቀው ወጥተዋል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ከደቂቃዎች በፊት ከዋይት ሀውስን ለቀው ወጥተዋል። ዶናልድ ትራምፕ ከባለቤታቸው ጋር ከዋይት ሀውስ ለቀው ሲወጡም ማይክ ፔንስ በጆ ባይደን በዓለ ሲመት ላይ ለመገኘት በስፍራው ቀርተዋል። አዲሱ ፕሬዝደንት ኃላፊነታቸውን ለመቀበል ቃለ መሐላቸውን የፈጸሙት በሀገሪቱ ጠቅላይ አቃቤ ሕግ ጆን ሮበርትስ አማካኝነት ነው። ለወትሮ በሺዎች የሚቆጠሩ ሰዎች ይታደሙበት በነበረው የሲመት በዓል ስነ ስርዓት በኮሮና ቫይረስ ወረርሽኝ ምክንያት የጆ ባይደን የቃለ መሐላ ስነ ስርዓት ጥቂት ሰዎች ብቻ የታደሙበት ሆኗል። ፕሬዝደንቱ ባደረጉት ንግግር በስነ ስርዓቱ ላይ የታደሙትን ሰዎች በሀገራቸው በኮቪድ-19 ወረርሽኝ ምክንያት ሕይወታቸውን ለሰጡ ዜጎች የህሊና ጸሎት እንዲያደርጉ ጠይቀዋል። ፕሬዝደንት ባይደን ባደረጉት ንግግር ላይ አስተዳደራቸው ሊገጥም ይችላል ያሏቸውን ተግዳሮቶች በተመለከተም የኮሮና ቫይረስ ወረርሽኝን፣ የነጭ የበላይነት እንቅስቃሴን ጠቅሰው ነገር ግን እነዚህንና ሌሎችንም እንቅፋቶች ተጋፍጠው እንደሚያሸንፏቸው ተናግረዋል። ፕሬዝደንቱ በምረጡኝ ቅስቀሳ ወቅት የገቡትን ቃል ዛሬም ደግመውታል። የአሜሪካንን የመጪ ዘመን ተስፋ ለመመለስ እንደሚሰሩና ለዚህም ከቃላት በላይ ተግባር እንደሚያስፈልግም ተናግረዋል። ለረጅም ዘመናት በአሜሪካ ፖለቲካ ውስጥ የቆዩት ጆ ባይደን የታላቋን ሀገር የፕሬዝዳንትነት መንበር ለመያዝ ረጅም ዓመታትን ፈጅቶባቸዋል። የ78 ዓመቱ አዛውንት ጆ ባይደን ወደ አሜሪካ መንግስት የስልጣን ማዕከል ካፒቶል ሂል በምክር ቤት አባልነት የዴላዌር ግዛትን ወክለው የገቡት ከዛሬ 50 ዓመታት በፊት ገደማ ነበር። ባይደን ነውጠኛውን የቀድሞውን ፕሬዝደንት ዶናልድ ትራምፕን በምርጫ በማሸነፍ ዛሬ ቃለ መሐላ የፈጸሙበትን የኃላፊነት ለመያዝ ሁለት ጊዜ ተወዳድረው ሳይሳካላቸው ቀርቷል። ኋላ ላይ የባራክ ኦባማ ምክትል ፕሬዝደንት ሆነው ለፕሬዝዳንትነቱ ቀረብ ብለው አገልግለዋል። በዚህ ዙር ለተደረገው ምርጫ ፓርቲዎች እጩዎቻቸውን ሲፎካከሩ በርካቶች ባይደን የዴሞክራቲክ ፓርቲን ወክለው የመቅረብ እድላቸው ጠባብ ነው የሚል ስጋት ነበራቸው። ነገር ግን ከተናዳፊው ዶናልድ ትራምፕ ጋር በክርክር ተፋጠው እንደተሰጋው ሳይሆን የበርካታ መራጮችን ድምጽ በማግኘት ለፕሬዝዳንትነት በቅተዋል። ባይደን ምክትላቸውን ሴት ያደረጉ የመጀመሪያው የአሜሪካ ፕሬዝደንት ለመሆንም በቅተዋል። ደጋፊዎቻቸው ባይደን የውጭ ጉዳይ ፖሊሲ አዋቂ ናቸው ይሏቸዋል። በእርጋታቸው የሚታወቁት ፖለቲከኛ በግል ሕይወታቸው አሳዛኝ ክስተቶችን አሳልፈዋል። ባይደን የፖለቲካ ሕይወታቸው የጀመረው ከ47 ዓመታት በፊት ነበር። የአሜሪካ ፕሬዝደንት ለመሆን ጥረት ማድረግ የጀመሩት ደግሞ ከ33 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1987 ላይ ነው። ባይደን በጥቁር አሜሪካውያን ዘንድ ትልቅ ተቀባይነት አላቸው። ጆ ባይደን ቃለ መሐላቸውን ፈጽመው የፕሬዝዳንትነት ወንበሩን ከመረከባቸው ከሰዓታት በፊት ተሰናባቹ ፕሬዝዳንት ዶናልድ ትራምፕ ዋይት ሀውስን ለቀው ከወጡ በኋላ ተመልሰን እንመጣለን ሲሉ መናገራቸው እያነጋገረ ነው።